ርቀት ፍሰቱን ተከትለን የፍራፍሬ አረንጓዴ ቤልት ወይም መቀነት ግብ አስቀምጠን መንቀሳቀሳችን ይታወቃል። በመሆኑም ይህን ግብ ለማሳካት የሚጠይቀው በጀት ከፍተኛ ቢሆንም ከመንግስት የበጀት ቋት ምንም አይነት በጀት ሳንጠቀም የአጥር ስራውን አጠቃላይ ወደ 2.2 ሚሊዮን ብር የሚፈጅ እንዲሁም የችግኝ አቅርቦት ከ500 ሺህ ብር በላይ አጠቃላይ ከዝግጅት ምዕራፍ አንስቶ እስካሁን በብር ወደ 2.8 ሚሊዮን ገደማ የፈጀ ከዳሎቻ መተያ ሚቶ ጦራ አስፋልት ዳር የፍራፍሬ ፕሮጀክት ሁሉንም የወረዳ ማህበረሰባችንን ያሳተፈ ትንሽ ትልቅ ሳይል በነቂስ ወጥቶ ከጉልበት ጀምሮ ሁሉም ያቅሙን በማበርከት አሻራውን አሳርፏል። እንዲህ በአማረ መልኩ የአጥር ስራው እየተገባደደ ካለበት መነሻ የፍራፍሬ ችግኝ ተከላውን ጎን ለጎን ማስኬዱ ስለታመነበት በዛሬው ቀን ከመታያ ጎግሎ ያለውን 5.6 ኪሎ ሜትር የአስፓልት መንገድ ኮሪደር ላይ 22 ብሎኮች ያሉት በ11 ክላስተሮች የተከፈለ የአቮካዶ፣ የጊሽጣ፣ የዘይቱን፣ የቡና፣ የሙዝ እና ሌሎች የፍራፍሬ ችግኞችን በመትከል ፕሮግራሙን ማስጀመር እና እውን ማድረግ ተችሏል። ከምንጊዜም በላይ ህዝባችንና መንግስታችንን ተማምነን በድፍረት የጀመርናቸው ፕሮጀክቶች እውን እየሆኑ ይገኛሉ። ለዚህም የዞኑ መንግስት ታታሪ አርሶ አደሮቻችንን፣ ባለሀብቶቻችንን፣ የወረዳ አስተባባሪና አጠቃላይ አመራሮችን፣ የቀበሌ መዋቅራችንን፣ የመንግስት ሰራተኛዎቻችንን፣ ወጣቶችን፣ ሴቶች፣ አጠቃላይ ማህበረሰባችንን በወረዳው አስተዳደርና ህዝብ ከልብ የመነጨ ምስጋናዬን አቀርባለሁ። በመቀጠልም የተፈጠረውን ይህን የወረዳዊ የአስፋልት ኮሪደር የፍራፍሬ ፓርክ initiative አሁን ላይ የተፈጠረው መነቃቃትና ግለቱን ጠብቆ በሁሉም አስፋልት በሚያልፍባቸው ቀበሌዎች ተግባራዊ የምናደርግ ይሆናል። ይሄ initiative ከዚህ ቀደም በማዕከላዊ ኢትዮጵያ ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ክቡር አቶ ኡስማን ሱሩር የዞኑ ግብርና ኃላፊ በነበሩ ሰዓት ላይ ለመስራት የተሞከረ፣ ከዛሬ 2 ዓመት በፊት ደግሞ በዞን ደረጃ initiative የተጀመረና በዚህም ግንባር ቀደም ሆኖ የእኛ ወረዳ ይህንን ያስቀጠለበት ሂደት እንዳለ ለማንሳት እወዳለሁ። አሁን ጎግሎ ቀበሌ ላይ ጀመርን እንጂ አልጨረስንም። ቃል በገባነው መሰረት በተሟላ መልኩ በሁሉም ቀበሌ ስራችንን እያሰፋን እንሄዳለን። አሁንም መላው አርሶ አደራችን፣ አመራሩ፣ ባለሙያው፣ ወጣቶችና ሴቶች በከፍተኛ ሁኔታ በገንዘብ ሲተመን ወደ 3 ሚሊዮን የሚጠጋ ብዙ ጉልበት የፈሰሰበትን የአስፓልት ዳር የፍራፍሬ ልማት ስራዎችን ፈጣን ቶሎ የሚደርሱ የምግብ ሰብሎችን በመትከል እንዲገለገሉበት፣ በየኔነት መንፈስ እስከሚጸድቅ ድረስ እንዲንከባከቡት በወረዳው ሕዝብ የአደራ መልእክቴን አስተላልፋለሁ።
የመሰረተ ልማት ስራ ይሄ የአስፓልት ስራ ግንባታ ለረጅም ጊዜ ቆይቶ በለውጡ መንግስት ምላሽ አግኝቶ የከፍተኛ የአፈጻጸም ደረጃ ላይ እየደረሰ ይገኛል። ይሄ የአስፓልት ፕሮጀክት በሁለት ምዕራፍ የሚሰራ ነው። ቆሼ ወራቤ አንድ ምዕራፍ ሆኖ ከዛ በኋላ ኩተሬ ቢላሎ ሌላ ሁለተኛ ምዕራፍ ይዞ የሚሰራ መንገድ ነው። ስለዚህ እዚህ መንገድ ላይ ከዚህ ቀደም ያሉ initiative ኦች ከዛሬ 2 ዓመት በፊት ግን ሁሉም አስፓልት ሁሉም መንገዶቻችን ከአስተዳደር ወሰን እስከ ከተማ የመጀመሪያ phase ማልማት አለብን። ከሁሉም የአስተዳደር ወሰን እስከ ከተማ ሁሉም ተቀባብሎ ማልማት አለበት። ሁለተኛ ምዕራፍ ደግሞ አንደኛው ምዕራፍ ሆኖ ሁለተኛው ምዕራፍ ከአስተዳደር ወሰን እስከ ገጠር ወረዳ መዳረሻ አጠቃላይ ወረዳዎቻችን በፍራፍሬ ልማት መተሳሰር አለባቸው በሚል እሳቤ የተጀመረ ስራ ነው። ይህን ስራ የቀድሞ ለሁሉም አርአያ ሆኖ ለሁሉም ሞዴል ሆኖ አስተማሪ ሆኖ የሚቶ ወረዳ ይህን ስራ በመጀመሩ አንዴ ላቅ ያለ ምስጋና እንድታቀርቡልኝ እጠይቃለሁ። እንግዲህ ሁላችንም እንደምናውቀው ወቅቱ ከተረጅነት ወደ ምርታማነት ተሻግረን የሀገራችንን ክብር የተሟላ ክብር የምናስጠብቅበት ካምፔን ወይም ዘመቻ ላይ ነው የምንገኘው። ስለዚህ ከድህነት ካልወጣን፣ ከልመና ካልወጣን፣ ከተረጅነት ካልወጣን ብልጽግናን ማረጋገጥ አንችልም። ብልጽግናን ማረጋገጥ የሚቻለው በልመና አይደለም። ብልጽግናን ማረጋገጥ የሚቻለው በተረጅነት አይደለም። ስለዚህ ብልጽግናን ልናረጋግጥ ከሆነ የውስጥ ጸጋችንን መጠቀም አለብን። እንደ አገርም ይሄ ትልቅ ውሳኔ ተወስኖ እንቅስቃሴ ላይ ነው ያለነውና ስለዚህ ተረጂነት ዜግነት ይከተናን በሎት ይትገባን በሎትን አዎ ዜግነት ይከታን። ስለዚህ ከዚህ ድህነት ኋላ ቀርነት መውጣት የሚቻለው የሚሰሩ እጆችን፣ መሬትን፣ ሌሎች የተፈጥሮ ሀብቶቻችንን በማስተባበር ወደ ልማት በመግባት ነውና ይሄን ስራ ዛሬ በሚቶ ወረዳ ጀምረናል። ሌሎቹም ወረዳዎች ላይ ይሄው እንቅስቃሴ ተጀምሯል። ተጠናክሮ የሚቀጥል ነው የሚሆነው። ሚቶ ወረዳን ለፕሮጀክቱ ልዩ ትኩረት ሰጥቶ ሁሉም አመራር ተቀናጅቶ ይሄን ስራ በመስራቱ በድጋሚ እንድታመሰግኑልኝ እጠይቃለሁ። ወደ ለአቴ ውድናን ይሄ የምናስበው እሳቤ የመጨረሻ መሆን የለበትም። ፍራፍሬ እናለማለን። ፍራፍሬ ካለማን በኋላ ፍራፍሬ ላይ እሴት ጨምረን ጁስ ሰርተን ኤክስፖርት እስከ ማድረግ ማሰብ አለብንና ይሄ ሀሳብ እያደገ መሄድ አለበት። ስለዚህ ተጠናክራችሁ ቀጥሉ፣ በርቱ፣ አሸማም የሚል መልእክት አለኝ።
በቅድሚያ ዛሬ በዚህ ከተሞቻችንና መዳረሻቸውን የፍራፍሬ ማዕከል እናርግ በሚል በክልላችን ፕሬዝደንት የተጀመረውን initiative ግንባር ቀደም ሆኖ እውን ለማድረግ ብሎም የሀገራዊ አረንጓዴ አሻራ አካል የሆነና ለክልላችን ብቻ ሳይሆን ለሀገራችንም ከተሞች ትልቅ ትምህርት የሚወሰድበት የከተሞች የመንገድ ዳርቻና የከተሞች መዳረሻ የፍራፍሬ ችግኝ ተከላ ፕሮግራም ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ክብርና ደስታ አልሐምዱሊላህ በማለት መግለጽ እወዳለሁ። እንግዲህ ሀገራችን ከምትታወቅበት ድህነት፣ ጉስቁልና፣ ረሃብ ለማውጣት በተለይ የምርታማነት ማነቆ የነበሩ የአፈር መሸርሸር፣ የወንዞች በደለል መሙላት፣ የደኖች መራቆት ተደምሮ ድህነታችንን አባብሶት የነበረውን ሁኔታ ለመቀየር ባለፉት 6 ዓመታት 32.5 ቢሊዮን ችግኞች መትከል ተችሏል። እነኚህ ችግኞች አጠቃላይ የኢትዮጵያን ገጽታ በመቀየር ትልቅ አበርክቶ አሳርፈዋል። የደን መመናመንን ወደ ደን መልማት፣ የደን ሽፋናችን በማሳደግ፣ የመሬት ምርታማነት በማሳደግ፣ የወንዞችን ከደለል መሞላት በመቀነስ ተደምሮ ከድህነት ለማውጣት እየጀመርነውን ጉዞ የሚያግዝ የመሬትን ምርታማነት የማሳደግ ስራ በእጅጉ እያደገ መጥቷል። ዛሬም በሚቶ ወረዳ እየተሰራ ያለው እጅግ ድንቅ ስራ ይሄን ልምዳችሁ ወደ ሌሎቹም የስልጤ ዞን አካባቢዎች፣ ወረዳዎች እንዲሰፋ እንደ ክልል ግብርና ቢሮ ይሄንን ልምድ እኛም መተን ወስደን ወደ ሌሎቹ የክልሉ አካባቢዎች ወስደን በዚህ መንገድ የጀማመርናቸው አሉ። ግን በዚህ መንገድ ተደራጅቶ 18 ኪሎ ሜትር የሚሞላ አላየውም። ድንቅ ስራ ሰርታችኋል። ይሄን ድንቅ ስራ በድንቅ ውጤት ነገ ብዙዎች መጥተው ልምድ የሚወስዱበት እንደ ክልል ብቻ አይደለም እንደ ሀገር ልምድ የሚወስዱበት ቦታ ይሆናል። ምቶ ሌላ የአግሮ ኤኮ ቱሪዝም ማዕከል ትሆናለች ማለት ነው። የስምጥ ሸለቋ። ስለዚህ ሚቶን የማስዋብ፣ ሚቶን ከፍ የማድረግ፣ ህብረተሰቡን ከፍ የማድረግ፣ ከድህነት አካባቢውን ነፃ የማድረግ ስራ የሆነ እየሰራችሁ ያለው ስራና ለዚህ ስራችሁ እኔ አሁንም ክብር ምስጋና ይገባችኋል። ይሄ ተጠናክሮ ይቀጥል። በማጽደቁ ላይ ላፍታም ቢሆን ርብርባችሁ እንዳይዘነጋ። ማን አጸደቀ ማን አላጸደቀ አይደለም የሚለኩት፣ በተከልናቸው ችግኞች ስንቶቹ ፍሬ ማፍራት ጀመሩ፣ ውበት ሆኑ። እዩዋቸው ዛሬ ከ5 ዓመት በኋላ ይሄ አካባቢ እንዴት አይነት ውብ እንደሆነ አስቡት። ስለዚህ ይሄን እያሰባችሁ አደራችሁን ማለት እወዳለሁ። እኛም እንደ ክልል ግብርና ቢሮ እንደ መንግስት ለማገዝ ለመደገፍ ሁሌም ዝግጁ ነን። የምንችለውን ሁሉ እናደርጋለን። ለሰራችሁ ስራ ግን አሁንም በድጋሚ ማመስገን እወዳለሁ።
በየሴክተራችን 500 ሜትር ከወሰድን በኋላ ቀጥታ የገባ ነው ያለን አቅም ምንድን ነው የሚለው ነው የገባ ነው። ከዛ በኋላ ቀጥታ ስንገባ ሁለት ማህበራቶች አሉ ከተማ ላይ፣ ጫኝና አውራጅ ሁለት ማህበራት አሉ። አንደኛው ሳቢያውን የሚል ማህበር ነው። ሁለተኛው ደግሞ በትዕግስት እንስራ የሚል ማህበር ነው ያለው። ለሁለቱ 250 250 ነው የሰጣናቸው።
ተወያየን። ከተወያየን በኋላ አዎ ልማት የልማት ጉዳይ ነውና ልማት መስራት አለብን። ምንም ባይኖረን እጃችንን ጉልበታችንን ጭምር ተጠቅመን ቀጥታ ተግባር እንሰራለን በሚል commitment ወስደው ወደ ተግባር ገብተዋል። ለአጥር ብቻ ስለ እውነት ነው ያለ የጉልበቱ ምንም ሳይጨምር ለአጥር ስራው ብቻ አሁን ሰባዲን ቅድም እንደገለጸው በሳምንት 20 ብር ነው የሚቆጥቡት ሁለቱም ማህበራት በሳምንት እያንዳንዱ ሺህ ብር ለ250 ማለት ነው። በዛ በኩል እንደዛው 25 ሺህ ብር ጨርሰው እስከ 50 ሺህ ብር ወጪ ያደረገው በሁለቱም ማህበር ለአጥሩ ብቻ የጉልበታቸውን፣ የሚሳቸውን፣ የትራንስፖርታቸውን ዘለው የችግኙ ጉድጓድ ቁፋሮ ራሳቸውን የቆፈሩት በዛ ላይ commitment ወስደው ሁለት ማህበር ናቸው። አንዴ እኔ በጣም ከውስጤ ደስ ያለኝ ስለሆነ እባካችሁ ለእነዚህ አቅም ለሌላቸው
እኛ ሂታይ ከፍተኛ ከፍተኛ እድገት ይመጭና ሀሳብ ካከይታይ ጅምር እድገት ይመጭና ሀሳብ ለን ሁሉም ካላቂራይ ህንደንገ ህንጀራ ሊያሰኪና ወይጃ ደሞ ህንጀራን ሊያሰኪና በዚ ተጎበናን አስምን መጣሙን ገት ያምሰኪና አልሐምዱሊላህ።
እኛውም በራሳችን ለ500 ሜትሩ ወረዳው እንደ ወረዳ ለሁሉም ከጋገቦ መታያ ድረስ የቀጠራቸው አታክልተኞች አሉ። በጋ ላይ ውሃ እንዲያጠጡ፣ እንዲያጸድቁ፣ እንዲከታተሉ የቀጠራቸው አሉ። እኛ በተጨማሪ ለራሳችን ለብቻቸው እንዲንከባከቡ አድርገን የቀጠርናቸው ደግሞ ሌላ እንትን አለ። በጋ ላይ ውሃ እያጠጡ
የተንከባከቡ ማጽደቅም ኃላፊነት አለ ማለት ነው።
ኧረ ውል ጭምር እንገባለን። ውል ጭምር እንገባለን። አንድ ከደረቀ እኛ ኃላፊነቱን ወስደን ነው ሙሉ እናጸድቃለን ብለን ነው።
በጋራ
ወደ ኋላ ወደ ኋላ።
ጆኒያው ብቻ ጆኒያው ጆኒያው።